بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، إلا على الظالمين። ያ አላህ፣ ዙልም እያደረጉ ያሉ ሰዎችን አላህ አንተ በራሕመትህ፣ አንተ በቁድራህ፣ አንተ ወራስህ ተመልከታቸው። ያ አላህ፣ አንተ መፍትሄ ፍጠርልን ኢንሻአላህ። ዛሬ ውድ ኢትዮጵያኖች፣ ዛሬ ወደ እናንተ ብቅ ያልኩበት ትልቁ ነገር በሳውዲ አረቢያ የኢትዮጵያ የሀበሻ ልጆች እየደረሰባቸው ያለው ግፍና መከራ፣ ሰቆቃ በጣም አስለቃሽ፣ ሐቂቀተን በተለይ ከትናንት ወዲያ የተለቀቀ አንድ ቪዲዮ እያየን ነበር። በእስር ቤት ውስጥ ይህንን ፔስታል ለምን ለበሳችሁ ተብለው ፔስታሉን እንዲያወልቁና በላጥ ላይ እንዲተኙ የተደረጉ ሰዎች አሉ። ሳውዲ ላይ ቢያንስ ለ6 እና ለ7 ዓመት ቆይቻለሁ። ያለውን ነገር አውቀዋለሁ። ስቃውንም መከራውንም ደስታውንም ብዙ ነገር አይተናል። አልሐምዱሊላህ፣ አላህ ያከበራት የሆነች ሀገር በመሆኗ እኛም ሁላችንም እናከብራለን። በኢስላም ትልልቅ ቦታ የሚሰጣቸው በተለይ የመካ እና እንደዚሁም መዲነቱል ሙነወራ የሚገኝበት ትልቅ ቦታ ነው፣ እናከብረዋለን። ነገር ግን አሁን ሰዓት ላይ እየተደረገ ያለው ድርጊት፣ እየተፈጸመ ያለው ዙልም በጣም ከባድ ነው። ያማል፣ ያማል። በሀበሻ ልጆች ላይ እየደረሰ ያለው ግፍ፣ በእስር ቤት ከ130 ሺህ ሰው በላይ እስር ቤት ይገኛል ተብሎ ይገመታል። በአሁኑ ሰዓት ለ2 ዓመት፣ ከ1 ዓመት በላይ፣ 2 ዓመት ከዛም በላይ የታሰሩ ሰዎች አሉ። እስር ቤት ማለት በጣም ከባድ ነው። በተለይ ሙቀት ያለባቸው እንደ ሹመይሲ ያሉ እስር ቤቶች ምን ያክል ከባድ እንደሆነ ልትረዱት ይገባል። በዛው ላይ ወደ ሪያድ አካባቢ ስትሄዱ ብርድም ሲመጣ በጣም ኃይለኛ ነው። ሙቀትም ሲመጣ በጣም ኃይለኛ ነው። እዛ ቦታ ላይ እስር ቤት ማሳለፍ ማለት በጣም ከባድ ነው። የሀገራችን እስር ቤት እኮ ሰው ሂዶ ጠይቆህ፣ እንዴት እንደሆንክ አይቶህ፣ ምግብ አቅርቦልህ፣ አይዞህ ብሎ የሚመጣበት እስር ቤት ነው። የውጭ እስር ቤቶች ግን በተለይ የሳውዲ አረቢያ አንድ ጊዜ ትወሰዳለህ፣ የት እንደወደክ እንኳ የማይታወቅበት፣ ማንም መጥቶ የማያይህብህ፣ አላህ በቃ ባለ ሰዓት ብቻ ብድግ ብለህ የምትወጣበት የሆነ ከባድ የሆነ ሲኦል በሉት፣ ሲኦል የሆነ እስር ቤት ነው። ምናልባት ድሮ የነበሩ እስር ቤቶች እንደውም ትንሽ ምግብም ምንም ብርድ ልብስ ሙሉ ነገር ነበራቸው። ዛሬ ላይ ግን የጥላቻ አይነት እስር ቤት ሆኗል። ያ ጀማ፣ ዱዓ እናድርግላቸው በአላህ። ሐቂቀተን ስቃው በጣም ከባድ ነው። እነዚህ ወገኖቻችን ከእስር ቤት ካልወጡ ወይ ወደ ሀገራቸው ካልመጡ እዛው አብዛኞቹ እያለቁ የሚሄዱበት፣ በጣም ከባድ በሽታ የገባበት እያያችሁት ነው። በሚዲያ ላይ እየተለቀቁ ያሉትን ነገሮች እየተመለከትን ነው። ለምንድን ነው ይሄ የሆነው? ግልጽ ነገር ነው። እርግጠኛ ነኝ እየተረዳሁት ያለሁት በእኔ እይታ አሁንም የፖለቲካ ጫና ይመስላል። ይችኑ ኢትዮጵያ የምትባል አንዲት ትልቅ አገር፣ ነቢያችን አለይሂ ሰላቱ ወሰላም ሰው የማይዞለምባት ሀገር አለች፣ ሂዱ ወደ ሀበሻ ያሉባትና ሀገር፣ ይችኑ ሀገር ለመበታተን ከሚደረጉ ድርጊቶች አንዱ ጫና ሳውዲ አረቢያ እየተደረገ ያለው ጫና ነው። ኢትዮጵያ ጦርነት ላይ ናት። የእርስ በርስ ጦርነትም ቢሆን ያልተፈታ ጦርነት ሆኖ እያለ በዚሁ ኪቢያ ላይ ሀበሻዎችን በሳውዲ ላይ የሚገኙትን እየለቀሙ ወደ እስር ቤት ማስገባት ምናልባት ግብፅን የጠቀሙ መስሏቸው ከሆነ ወላሂ ተሳስተዋል። እያንዳንዷ በሚሰሯት ዙልም፣ በሚያደርጓት ድርጊት አላህ ፊት ይጠይቃሉ። አንዱ ወንጀል በሌላው ወንጀል ለምን ይጠየቃል? ወላ ተዚሩ ዋዚረቱ ዊዝራ። አንዱ ወንጀል በሰራበት ራሱ እንጂ የሚጠየቀው ምንም በማያውቀው ነገር፣ ምንም ነገር ባልሰራው ነገር፣ ምንም ስለ ፖለቲካው የማያውቀው ነገር የኛ ሀበሻ ልጆች እዛ እየተሰቃዩ ነው ያሉት፣ እየተንገላቱ ነው ያሉት። ሴቶች እየተሰቃዩ ነው ያሉት። ሀበሻው ምን አደረገ? እርዚቅ ፈልጎ እኮ ነው የሄደው። እርዚቅ አገኛለሁ ብሎ ሰርቶ ለመብላት ነው የሄደው። እርግጥ አንዳንድ ያልሆነ ስራ የሚሰሩ፣ ተግባር የሚሰሩ አሉ። ከ100 ሁለት ሰዎች ሊሆኑ ይችላሉ። አብዛኛው ግን 98%ቱ እርዚቅ ፍለጋ የሄደ ህዝብ ነው። እርዚቅ እዛ ሆኖ ነው እኮ የሀገሩን የቤተሰቦቹን ቤት የሚገነባው።
ቤተሰቦቹን የሚረዳው። ሀገር ላይ ያሉ ችግሮችን በተለይ ትናንትና በድምጻችን ይሰማ ጊዜ አብዛኛው ማህበረሰብ፣ አብዛኛው ሳውዲ ላይ ያሉ ሰዎች አልነበሩም እንዲህ ያን ትግል ሲደግፉ የነበሩት? ኑሯቸው በደንብ ያልተቀየረ፣ አብዛኛው ያልተለወጠ ነው የሳውዲ ህይወት። ዛሬ እወጣለሁ ስትል የሆነ ነገር መጥቶብህ እዛው ተጫጭኖብህ የምትቀርበት ሀገር፣ ለመውጣት ባሰብክ ቁጥር መውጣት የማያስወጣ ሀገር፣ ዛሬ ከፍቶህ ነገ ደስ የሚልህ ነገር ይመጣና መውጣትን የሚያስቀርብህ ሀገር፣ የሰራኸውን ብር እዛው ጭርስ አድርገህ ባዶ እጅህን የምትወጣበት ሀገር የነበረች ሀገር ናት። ሀበሻው ይሄ ነው። ዛሬ ላይ ግን ወደ ሀገሩ መምጣት አልቻለም። ሀገሩን ማየት አልቻለም። ስቃይ እየተሰቃየ ነው ያለው በየእስር ቤቱ፣ እውጭም ያለው በሰቀቀን እያለቀ ነው ያለው። በዛ ላይ ያልሆኑ ሮመሮች ያልሆኑ ወሬዎችን በሀበሻዎች ላይ በመንዛት አረቦች ራሱ በመልካም እይታ ሀበሻዎችን እንዳያዩ የሚደረገው ድርጊት በጣም ከባድ ነው። ተናገሩ እንጂ እናንተ አረቦች በደንብ ታውቁ አልነበረም እንዴ? በየአረቡ ቤት እኮ መልካም ስራ ይሰሩ የነበሩት እኮ የኛ ሀበሻ ልጆች እኮ ናቸው። በስራ የማይታሙት ጠንካራ ሰራተኞች። ዛሬ ግን በጣም የተሰቃዩ ነው። ታዲያ ይሄ ለምንድን ነው ስሜታችን ያልጎዳን? በተለይ የኢትዮጵያ መንግስት፣ የኢትዮጵያ ላይ ያላችሁ የውጭ ጉዳይ ሚኒስትር፣ ህዝብ እስከሚያልቅ ነው የምንጠብቀው? ጀናዛ ለማምጣት ነው የምንሄደው? ዛሬ ላይ ነው እንደርስላቸው የሚገባው። አዎ እርግጥ ሀገራችን ጦርነት ላይ ነበር የከረመችው። አብዛኞቹ የትግራይና የወሎ አካባቢ የአማራ አካባቢ ልጆች ናቸው ተብሏል። ይምጡልን። እያንዳንዱ የወሎ ህዝብ በነፍስ ወከፍ አንዳንድ ሰው መያዝ ያቅተው ገና ለገና በጦርነት ዋድመናል ተብሎ ወገኖቻችን ሰቃዩ ማየት የለብንም። በየቦታው የኛ ወገን እየተሰቃየ ነው ያለው። የሚጮህለት አጥቷል። በውጭ ላይ ያለው በሰቀቀን ያለው ስራ መስራት አልቻለም። ዛሬ ላይ ሳውዲ ላይ ኑሮ በጣም ተወዷል። የመብራቱ ክፍያ በጣም ተወዷል። የቤት ኪራይ በጣም ጨምሯል። እያንዳንዱ ነገር ተወዷል። በዚህ ሁኔታ እንዴት ነው መቀጠል የሚችሉት? ስለዚህ በተለይ ጠቅላይ ሚኒስትራችን የሀበሻ ልጆች የሚያሳስቡ ከሆነ ትናንትና ከዚህ በፊት ጀምረው እንደነበር እየሄድክ እየተደራደርክ እንደምታመጣው ዛሬም እነዚህ ወገኖቻችን ወደ ሀገራችን እንዲመጡ አድርጋቸው። እስር ቤት እየተሰቃዩ ያሉትን ወደዚህ አምጧቸው። ከእስር ቤቶች ያሉትን ደግሞ ከመንግስት ጋር ተጋፍታችሁ ቢሆን በደንብ ተነጋግራችሁ ቢሆን በመልካም ይዞታ እንዲይዟቸው ለማድረግ ጥረት መጣር አለበት። የሃይማኖት አባቶች ደርሳችሁ መጣችኋል። ለህዝቡ ያለውን እውነታ ንገሩት። ለመንግስትም ገብታችሁ ያለውን ጭንቀትና ያለውን ከባድነት ለጠቅላይ ሚኒስትሩ አስቀምጡለት። ወገኖቻችን በስቃይ ላይ ናቸው ያሉት። የሌሎች ዜጎች ቢሆኑ የትና የት ይደረሳል። ግን የሀበሻ ልጅ ደም እንደ ቀላል የሚታይባት ሀገር ላይ ወቅት ላይ ደርሰናል። ውድ ጠቅላይ ሚኒስትራችን አሁንም ቢሆን ሊያስጨንቅህ ይገባል። እዛ ያሉት ያንተ ልጆች ናቸው። እዛ ያሉት ያንተ ቤተሰቦች ናቸው። እዛ ያሉት ያንተ ወገኖች ናቸው። እርግጥ በጣም በከባድ ደረጃ በተለያየ ነገር አውሮፓዎች፣ አሜሪካዎች ሰለጠን ያሉት በሙሉ ዘመቻ እየዘመቱ እንደሆነ በኢትዮጵያ ላይ ይታወቃል። ጫናው በጣም ከባድ ነው። ሳንረዳው ቀርተን አይደለም። ግን ለዚህ የተወሰነ ሰዓት ሰጥታችሁ ሂዳችሁ እነዚህ ሰዎች እልባት ፍጠሩላቸው። በየቀኑ የሚሞተው ቁጥር እየጨመረ ነው። የህመምተኛው ቁጥር እየጨመረ ነው። የወረርሽኝ በሽታዎች እየገባባቸው ነው። ያ ራህመታቸው የት ሄደ? አረቦች የምናውቀው ራህመትን ነበር እኮ። ያ ራህመት የት ገባባቸው? ያ እዝነት የት ገባባቸው? ዛሬ ላይ ቢዟሊሙ ነው ወደ ዙልም የሄዱበት። እርግጥ ህዝቡ አይደለም እዛም እያስቸገረ ያለው አስተዳደሩ ነው፣ አመራሩ ላይ ያለው ችግር ነው። በተውሂድ ሀገር መሆኗ የአቂዳ ትምህርቶቿ በሚያስተላልፉት የዲን እንትን በጣም እየወደድናት፣ ነገር ግን መሪዎች በሚያደርጉት ግፍና በደል በሚያደርጉት ዙልም ያችን ሀገር በመጥፎ እንድትጠራ እያደረጓት ነው። ስለዚህ ውድ ጠቅላይ ሚኒስትራችን፣ ዛሬ የምንጮኸው አንተ ላይ ነው። ዛሬ የምንጮኸው እናንተ ላይ ነው። ማንም ላይ መጮህ አንችልም። እነዚህ ሰዎች ማን ሊድረስላቸው? ከአላህ ሱብሓነሁ ወተዓላ በታች ልትደርሱላቸው ሰበብ ልታደርጉላቸው የምትችሉት እናንተ ብቻ ናችሁ፣ ማንም አይደለም። ስለዚህ የወገን ጩኸት ውስጣችሁን ነክቷችሁ ውስጣችሁን ተሰምቷችሁ በሳውዲ አረቢያ ላይ እየተንገላቱ እየተሰቃዩ ያሉ ወገኖቻችን ድረሱላቸው። ሂዳችሁ መፍትሄ ፍጠሩላቸው። ወደ ሀገራቸው የመጡበትን ነገር አመቻቹላቸው። ሀገር ከመጣያ ሁሉ እንዴት ይሆናል የሚለውን ነገር ደግሞ ተውት። እርዚቅ በአላህ እጅ ነው። የእነሱን እርዚቅ ራሳቸውን እርዚቃቸውን ይዘው ነው የሚመጡት። እዚህ ስለመጡ የኔን እርዚቅ የሚነኩት ነገር የለም። የራሳቸው እርዚቅ አላቸው። ኢንሻአላህ ሀገራችን ደግሞ ትለወጣለች፣ ታድጋለች። የዛሬውን አይደለም ማየት ያለብን። ከተባበርን፣ ከተጋገዝን፣ እጅ ለእጅ ከተያያዝን፣ ከተረዳዳን እማንለወጥበት ምንም ምክንያት የለም። አረብ ሳውዲ እኮ ድሃ የነበረች ሀገር ነበረች። ዛሬ የደረሰችበት የደረሰችው ከዱዓው ባሻገር በመተባበራቸው በመሮጣቸው ሊሆን ይችላል። እኛ ደግሞ ከዚህ በላይ መንቀሳቀስ እንችላለን። ሀገራችን ሀብታም ነበረች። ብዙ እርሻ የሚሰራባት ሰፋፊም ሜዳዎች አሏት። ግን ልባችን ጠበበና እርስ በርሳችን እየተባላን እርስ በርሳችን እየተነካከስን አገሪቱን አጠበብናት። ሀገራችን ለሌሎችን መትረፍ ትችል ነበር። ወደ ሀገራችን መጥተው እንዲሰሩ የማድረግ እድል ሁሉ ነበረ። ነገር ግን ሊያሰሩ የሚችሉ አመራሮችን ባለመኖራቸው፣ ልማትን አተኩረው የሚነሱ አመራሮችን ባለመኖራቸው፣ የፖለቲካው ጫና ከድሮ ጀምሮ አንዱ አንዱ ፖለቲካ እየተበላላ ህዝቡም ይኸው በችግር ላይ እርዚቅ ፍለጋ በረሃ ለበረሃ በየመን አቋርጦ እየተደበደበ እየተገደለ የተረፈው የገባው አሁን በስቃይ ላይ ነው ያለው። ስለዚህ ውድ ጠቅላይ ሚኒስትር ዶክተር አብይ በተቻለውት አቅም የነዚህ ወገኖቻችን ለቅሶ የነዚህ ወገኖቻችን እንባ ውስጥዎን ሊሰማዎት ይገባልና ካለባቸው ጫና ትንሽም ሰዓት ቢሆን ወስደው እስቲ እዛ መሐመድ ሰልማን ጋር ለመነጋገር ይሞክሩ። በእስር ቤት ያሉትን እንኳን ለማውጣት ይሞከር። በእስር ቤት ያሉትን እንኳን ለማምጣት እንሞክር፣ እንረባረብ። ኢትዮጵያውያኖች ደግሞ እነዛን ሰዎች ተቀብለው ለመከባከብ ሁሉም ቃል ራሱን ሊገባ ይገባዋል። በነፍስ ወከፍ በየቤቱ መጣል ትችላላችሁ። አስለን የራሳቸውን ርዚቅ ይዘው የሚመጡ ወገኖች ናቸው። ማንኛውም ሰው የራሱ ርዚቅ አለው። ስለዚህ እንድረስላቸው፣ እንባቸውን እንበስ። ዛሬ እኔም ወደዚህ መድረክ የመጣሁት በጣም የሚያሳዝን ለቅሶዎችን እያየን ስለሆነ ምናልባት የማንኛችን ጩኸት፣ የማንኛችን ሀዘን፣ የማንኛችን ዱዓ አላህ እንደሚሰማው አናውቅምና አላህ ሱብሓነሁ ወተዓላ እነዚህ ሰዎች እንዲፈርጃቸው፣ ፈረጃውን እንዲፈጥርላቸው፣ ስበቡን እንዲፈጥርላቸው፣ ወደ ሀገራቸው፣ ወደ ቤተሰቦቻቸው፣ ወደሚናፍቋቸው ቤተሰቦቻቸው፣ ወደ እናቶቻቸው፣ ወደ አባቶቻቸው፣ ወደ እህቶቻቸው፣ ወደ ወንድሞቻቸው እንዲመለሱ እንመኛለን። ከባድ ነው። እዚህ ያለው ቤተሰብ ልጁን ማግኘት አይችልም። ቤተሰቡን ማግኘት አይችልም። ድምፃቸውን መስማት አይችልም። የዛ ሀገር እስር ቤት በጣም ከባድ ነው። ማየት የሚቻልበት አይደለም። ሲኦል ነው። አንድ ጊዜ ከገባችሁ መተያየት የሚባል መጠየቅ የሚባል ነገር የለም። ምግብ መኖሩ አይደለም። ተስፋቸው እየመነመንን ያለው ስናያቸው። ምናልባት ይሄ ቪዲዮ እነሱም ጋር ከደረሰ ዱዓ አድርጉ ነው። ትልቅ የዱዓ ሀገር ላይ ያላችሁት እጃችሁን ዘርግታችሁ አላህን ለምኑ። ወደ አላህ እጃችሁን ዘርጉ። ያ ረቢ ብላችሁ አልቅሱ። ፈረጃውን ሊያመጣልን የሚችለው አንድ አላህ ብቻ ነው። ማንም ሊያመጣልን አይችልም። ስበብ ናቸው ሌሎቹ። በአጠቃላይ ፈረጃውን የሚያመጣልን አላህ ነውና ወደ አላህ እጃችንን ዘርጋ። በአጠቃላይ ዱዓ እናድርግላቸው። ልክ ትናንትና አገር ተወራ ዱዓ እንደምናደርገው ሁሉ ዛሬም ልክ አገር እንደተወረረ እጃችን ዘርግተን ያ አላህ እነዚህን ወገኖቻችን ለሀገራቸው አብቃቸው፣ በሰላም ወደ ሀገራቸው አምጣቸው፣ ወይም እዛውም ቢሆን አላህ ሰላም አድርግላቸው።
ብለን አላህ ልንለምን ይገባል። ውጭ ያሉትም ከጭንቀት አላህን ተገላግላቸው። ያ አላህ ወደ ሀገራቸው ይመጡበትን አላህ ፍጠርላቸው። ዱዓ እናርግላቸው። ወደ ሀገራቸው እንዲመለሱ ዱዓ እናድርግ። ኢንሻአላህ ይህን ቪዲዮ share እያደረጋችሁ ሁሉም ሰው ዱዓ እንዲያደርግ፣ ያ አላህ ብሎ እጁ እንዲዘረጋ፣ ወደ አላህ እንዲጠጋ። إذ تستغيثون ربكم فاستجاب لكم። በተጨነቃችሁ በተጠበባችሁ ሰዓት ላይ ወደ አላህ ነው መጠጊያችን፣ ማንም መጠጊያ የለንም። فاستجاب لكم አላህ ነው መርሃባ ይለናል። ያ አላህ ብለን ወደ አላህ ጭንቀታችን እናድርግ። አላህ ነው ሊደርስልን የሚችለው። ወደ አላህ ዱዓ እናድርግ። አላህን እንጨቅጭቀው፣ ሌት ተቀን እንጨቅጭቀው፣ እንለምነው። አላህ ፈረጃውን ያመጣል። አላህ ከዛ ጉድ አላህ አውጥቶ ለቤተሰቦቻችሁ ለሀገራችሁ አላህ ያብቃችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።